ደም በመለገስ የወገንን ክቡር ሕይወት እናትርፍ።
በተወለዱበት መንዝ ማፉድ አካባቢ አንድ ቀን ጋሽ ውብሸት ገና በልጅነታቸው ወደ ገበያ ሲያልፉ ቀልባቸውን የሚገዛ ነገር ተገኘ። ሻጭና ገዢ በማስታወቂያ ቢገናኙ ነገሩን ያቀላል የሚል ጽንሰ ሀሳብ ከመንዝ እስከ አዲስ አበባ ዘለቀ። ምርትንና አገልግሎትን ለተጠቃሚ ማስተዋወቅ ገና እንዳሁኑ ሳይሰለጥንና የገቢ ምንጭ መሆን ሳይጀምር ነበር ጋሽ ውብሸት የኢትዮጵያን የማስታወቂያና ስነ ጥበብ ስራ የጀመሩት። ገና ማስታወቂያ ሳይዘምን አሁን ሕይወታቸው እስካለፈበት ጊዜ ድረስ በስራቸው ተጽዕኖ ፈጣሪ እንደሆኑ የሙያ አጋሮቻቸው ይገልጻሉ።
በዚህ ኢንዱስትሪ ላይ ገና ምንም አይነት ግንዛቤም ባልነበረው ሰዓት ላይ ነው እና ኢትዮጵያ ውስጥ የማስታወቂያ ኢንዱስትሪ የሚባልም ነገርም አልነበረም። እንግዲህ የጀመረውም እሱ ነው።
ማስታወቂያ ሲነሳ፣ በኢትዮጵያ የማስታወቂያ ታሪክ ሲነሳ ጋሽ ውብሸት ቅድሚያ ውብሸት ወርቅአለማሁ ነው የሚነሳው።
ተፈጥሮ ከለገሰቻቸው ሞገሳም ድምጸት ባሻገር በስነ ጽሁፍ ድንቅ ችሎታቸው ማስታወቂያን አእምሮ ውስጥ መቅረጽ ለጋሽ ውብሸት የተሰጠ ልዩ ስጦታ ነው።
ቋንቋዎቹ ውብ ናቸው። የሚጠቀማቸው ቋንቋዎች ስርዓት ያላቸው ናቸው። ይሄ አንዳንድ ጊዜ ለገበያ ለመማረክ ብቻ ወይም ገበያውን ለመጥራት ብቻ የሚካተቱ አይደሉም። ማስታወቂያ ውስጥ የቃላት ሀብታም ነው። ለሀገርኛ ቋንቋዎችን ነው የሚጠቀመው። ያ እንድትከተዩ ያደርግሻል። ይሄን የቋንቋን ውበት ባጭር ቃላቶች ትልቁን ግዙፉን ነገር መግለጽ፣ እነዚህን ነገሮች ከጋሽ ውብሸት ይወሰዳሉ።
ምርትን ወይም ድርጅትን ማስተዋወቅ ብቻ ሳይሆን ማስታወቂያ የሚሰራለትን ተቋም በማክበር፣ ወዳጅነትን በማዝለቅና በጥሩ ስነ ምግባር ይታወቃሉ ውብሸት ወርቅአለማው። ከዚህ አለፍ ሲል ደግሞ አሁን በሀገራችን በርከት ያለ ቁጥር ያላቸው የማስታወቂያ ድርጅቶች በብቃት የመቆማቸው ምክንያት እንደሆኑ ባለሙያዎቹ የጋሽ ውብሸትን ተጽዕኖ ፈጣሪነታቸውና የሙያ አጋርነታቸው ይናገራሉ።
ከልጅነት ጀምሮ እያዳመጥነው አደግን። እንግዲህ ከዛ በኋላ ደግሞ ወደሱ ተቀላቀልን። ተጽዕኖ ምንድነው? የጋሽ ውብሸት ለየት ያለው ለኔ በጣም የማከብርለት ነገር ያርምሻል። ጠርቶ ማስታወቂያ እኔ ከጀመርኩ በኋላ ጠርቶ እንዲህ አይነት ቋንቋ ብትጠቀም፣ አሰባበርህ፣ አነሳስህ፣ አወራረድህ እንዲህ ቢሆን ብሎ ጋሽ ውብሸት በግል ያስተምራል።
በትክክል ማስታወቂያ ምን ማለት ነው፣ በማስታወቂያ መተዳደር ማለት ምን ማለት ነው የሚለውን ነገር ለእያንዳንዳችን አሁን እዚህ የምታያቸውን የማስታወቂያ ሰዎች፣ ትልልቅ ሰዎች ያፈራ ሰው ነው ጋሽ ውብሸት።
ብዙ ጊዜ ኢትዮጵያ የአንድነት ስሜት አለው። ታናናሾችን ከፍ የማድረግ ፍላጎት አለው ጋሽ ውብሸት። ከፍ የማድረግ ብቻ አይደለም፣ የመደገፍ፣ ወደ ማማው የማውጣት። ስለዚህ እኛን ሁሉ ምናምን በደንብ ደንበኞቻችን እንዴት መያዝ እንዳለብን፣ professional እንዴት መስራት እንዳለብን፣ ምን መማር እንዳለብን፣ እሷ እንትን ያለውን እኛ እንድናሟላ አድርገን እንድንሄድ ስላደረገ እኛን ብቻ አይደለም፣ በጣም ብዙ ባለሙያዎች ፈጥሯል።